የትም ቦታ በምንም መስፈርት በምንም አይነት normal አስበው normal የሚሰሩ ሰዎች አታችሁ አታውቁም። Abnormal የሆኑ ሰዎች ወይም ለምሳሌ Virgin Atlantic የሚባል ከ British Airways ጋር የሚወዳደር ሰውዬ ባለቤት ምን ነበር ያለው? የተለያዩ በሽታዎች አለበት ሰውየው። ግን ያን በሽታ እንደ በሽታ ሳይሆን እሱ ለጥቅም ነው ያዋለው። ማን ነው ኤለን መስክ ራሱ normal ሰው የሚባል ሰው አይደለም። ወጣ ያለ ነገር የሚያደርጉት የ Apple መስራች ራሱ፣ እነ ቢል ጌትስ ደባሪ የተባሉ፣ class ውስጥ ማንም ጓደኛ ሊሆናቸው የማይፈልግ፣ ግን የራሳችሁን ዓላማ ይዛችሁ ካልወጣችሁ በስተቀር የሰውን ዓላማ ይዛችሁ ስትሄዱ ሁለት ትልቅ ችግር አለብኝ እኔ። I don't know, still የራሴ ምሳሌ ነው። ብዙ ልጆች፣ ስድስት ልጆች አሉኝ። ስለዚህ ባለመብትም ያደርገኛል። ልጅ ሲረገዝ እናቶች ካላችሁ እዚህ ብዙ process አለው by the way። አንዳንዶቹ ይታመማሉ ለረጅም ጊዜ፣ አንዳንዶቹ ካልጋ ላይ አያወርዱም፣ አንዳንዶቹ የሚወዱት ምግብ አይበሉም፣ ያስመልሳቸዋል። አንዳንዶቹ በዛ ውስጥ process ውስጥ ጡታቸው ያድጋል። ወተት ብቻ ሳይሆን አብሮት የሚወጣም ነገር አለ። ባልሳሳት ምንድን ነው ኬሚካል ይባል ስሙን አላውቅም። ዝም ብሎ አይደለም። 9 ወር መከራቸውን አይተው፣ ብዙ ገንዘብ ወጥቶበት፣ አባትየውም እንቅልፉን አጥቶ፣ እሷም ታማ ልጁ ይወለዳል። ያ ሁሉ የሚረሳው መቼ ነው? ልጇን ስታቅፍ ነው። ልጁ የሚረጋጋው መቼ ነው? የእሷን ሽታ ሲያገኝ ነው። የመጀመሪያዎቹ ቀናት ይመስለኛል እንደ መድኃኒት ነው ጡቷ፣ ወተት አይደለም ዝም ብሎ። የብዙ ሰዎች የኔም ይሁን የክብረት እብደት ምናልባት ፍሬ ያፈራው ለምንድን ነው? አርግዘን የወለድነው ስለሆነ ነው። በዛ ውስጥ ብዙ በሽታ አለ፣ ብዙ መታመም አለ፣ ብዙ ኪሳራ አለ፣ ብዙ መሰበር አለ፣ ብዙ መናቅ አለ፣ ብዙ frustration አለ። በሌላ በኩል ደግሞ አሉ እንደሷ ሄዳችሁ ዱባይ የሚሄዱ ሰዎች፣ እገሊትን ተከትለው የሚሄዱት ዕቃ ለመግዛት የተወለደ ሕፃን ለማሳደግ ነው የሚፈልጉት። ያ ልጅ ሊያድግም ይችላል፣ ላያድግም ይችላል። ካደገም ቀጫጫ ይሆናል። አሁን ቅድም ልጄን ሳያት ነበር፣ 14 ዓመቱ፣ በቃ እዚህ ጋር ደርሷል ልጁ። እንደዛ ሆኖ አያድግም። የእናት ሽታ ያስፈልገዋል። የእናት care ያስፈልገዋል። የሰውን ሕፃን ወስዳችሁ ማደግ ይችል ይሆናል፣ ቀጫጫ ሆኖ ይቀራል። ለምንድን ነው ኢትዮጵያ ውስጥ ላለው ብዙ ጊዜ ለምንድን ነው የ200 ዓመት ቢዝነስ የሌለው? ለምንድን ነው የ50 ዓመት ቢዝነስስ የሌለው? ለምንድን ነው ከዚህ በፊት ተናግሬ ያለው አንድ ቦታ ሰማችሁ ካላችሁ ይቅርታ አድርጉልኝ። የሆነች አሪፍ ሽሮ ቤት አግኝታችሁ ጓደኛ ይዛችሁ ስትሄዱ ጸጉር ቤት ሆና ትጠብቃለች። ለምን? ለምን ከ3 ወር በፊት፣ ከ2 ወር በፊት ነበረች አይደለም እንዴ? ለምን እገሌን ለመምሰል የምናደርገው ነገር ብዙውን ጊዜ ሌላውን ለመምሰል ስንፈልግ የራሳችንን ማንነት በዛ ውስጥ እናጣለን። እኔ ዛሬ description ይሄን አርጉ ያን አርጉ ለማለት አይደለም። ከመልስ ይልቅ የራሴም ጥያቄ ይዤ ነው መጣሁት። ስኬትም በሌላ በኩል ደግሞ ለማየት ከፈለጋችሁ ስኬት የራዕይ ውጤት ነው። ቅድም እንዳልኳችሁ ራዕይ ይሄን አስቤያለሁ ብዬ ብነግራችሁ አሁን ምንም አርቲስት ምን ብሎ ነው art ኡን ይሄን ልሰራ ነው ብሎ ለሰው የሚናገረው? በሌላ በኩል ባስረዳችሁ አንድ ጓደኛዬ አለ፣ ኦስትሪያ የምኖር ነውና ስራው መሐንዲስ ነው እና ቤቱ ሄድኩ እና ምንድነው ስራው? ወይም ድልድይ ይሰራል ወይም ደግሞ የሆነ roundabout ይሰራል፣ ኮንትራት ተሰጥቶት እና virtually ነው የምሰራው፣ የራሱ ፕሮግራም አለው። ከዛ ከሆነ ወረዳ ልበል ከሆነ ቦታ ወንዝ ላይ የሚያልፍ fast የባቡር ሀዲድ ሰርቶ አሳየኝ virtually። ከ4 ዓመት በኋላ ተመልሼ ስሄድ እዛው ቤት ግድግዳ ላይ ተለጥፏል ያ ነገር። የተለወጠው ጊዜው ብቻ ነው። Hey ቶማስ፣ ይሄን ነገር ምን ሆነ መጨረሻው? ሰራሁ እንዴ ያልኩት። አይ ይሄ እኮ የተሰራው ነው። ልዩነቱ የፎቶ ሳይሆን፣ ልዩነቱ የዲዛይን ሳይሆን፣ ልዩነቱ እኔ መጀመሪያ ያየሁበትና መጨረሻ ያየሁበት ነው። ዲዛይኑ the same identical ነው። ማንም ሰው ግን አያይም። ያንን ቶማስ ብቻ ነው የሚያየው።
አገራችንም ቢሆን የሆነ ሜዳ ላይ መጥቶ እዛ ጋ ፎቅ ይሆናል፣ ስምንተኛ ፎቅ ላይ ስብሰባ አዳራሽ፣ መኪና እዛ፣ ዛፍ እዛ ጋ ይባላል አይደለም? እብደት ይመስላል አንዳንዴ ስናስበው እብደት። ያ የእናንተ የግላችሁ እብደት አድርጉት። ህብረተሰብ አለ፣ ማህበረሰብ አለ፣ ቤተሰብ አለ። ከዛ ሰብ ጨምሩበትና በእናንተ ራዕይ ውስጥ ማንንም ሰው አታስገቡ። ባልና ምስትም እግዚአብሔር ረድቶሃል አንተን፣ ጥሩ ምስት አለች። ምስትም የባል ውስጥ ባልም የሚስት ውስጥ ራዕያችሁን ውስጥ አታስገቡ ሰው። ይገባችኋል እያልኳችሁ ያለሁት? ትልቁ failure ኣችን ከተነሳንበት እንዳንሻገር የሚያደርገን ትልቁ በሽታ ኢትዮጵያ ውስጥ እሱ ነው። ሌላው ደግሞ ሌላውን ለመምሰል የምናደርገው ነገር፣ የጻፍኩት እንኳን ማንበብ ጊዜ አጣሁ። ሁል ጊዜ ከጥፋታችሁ መማርን፣ ጥፋትን own አድርጉ። It's okay። እኔ ትምህርት ቤት ከተማርኩት ይልቅ፣ እኔ ከሰዎች ምክር ከተማርኩት ይልቅ ከራሴ ጥፋት የመማር እድል በጣም እግዚአብሔር ሰጥቶኛል። በጣም ደግሞ እወደዋለሁ። አጠፋለሁ፣ በደንብ አድርጌ አጠፋለሁ። ግን ከጥፋቴ ሁለተኛ ሁለት ጊዜ አላጠፋም። ስለዚህ ከጥፋታችሁ ለመማር ጥፋት አጠፋለሁ ብላችሁ ነገርን ካለመጀመር ሞክራችሁ ብታጠፉ ነው የሚሻለው። እና chance መውሰድ፣ መድፈር፣ መሻገርን አትፍሩ። እና መሰናክሎችን ደግሞ ብዙ ጊዜ እኔ በነገራችን ላይ እዚያ ቁሜ አሁን ማይክሮፎን ይዤ ልክ ትልቅ ቁም ነገር እንዳደረገ ሰው ቁም ነገር እውነቴን ነው የምላችሁ የማወራው፣ መሰናክሎቼ ናቸው እዚህ ላይ ከፍ አድርገው ያቆሙኝ። ቅድም ወንድሜ እንዳለው በእኔ ከመጣሁበት ለማንነት ኢትዮጵያ ውስጥ ብዙ ጊዜ ችንላለሁ። ላዳ መኪና ይዤ አዲስ አበባ ብኖርና ገጠር ያሉት ዘመዶችና ጓደኞች ቢሰሙ እሱ እኮ ላዳ ይዞ አዲስ አበባ ተብሎ የሚወራልኝ ሰው ነኝ። Seriously ነው የምላችሁ። ላዳ መናቂ አይደለም። ከመጣሁበት አሜሪካ ኤምባሲ ወይ የሆነ ኤምባሲ ዘበኛ ብሆን እሱ ወንድ ነው፣ በቃ ከዚህ ወጥቶ የሚባልልኝ ሰው ነኝ። ግን በራሴ ላይ እንትን አላደርግም። ስለዚህ አሁን ከዛ አይነት ቦታ ወጥቼ አሁን ላለሁበት ነገር በፍጹም የማይታሰብ እውነት ትልቅ ስኬት እግዚአብሔር ሰጥቶኛል። እግዚአብሔርን አመሰግናለሁ። ምንም ምንም እዛ ላይ አላጋንንም፣ ምንም አይደለም። ነገር ግን ትልቅ but በቃ አፍራሽ ልሰራ ከምችለው 20% በጣም ቢበዛ 15% ብሰራ ነው። ለምን? ኢትዮጵያ ውስጥ ስለሆንኩ፣ ኢትዮጵያዊ ስለሆንኩ ብቻ። ኢትዮጵያ የምወዳት ሀገሬ፣ የማከብራት ሀገሬ ኢትዮጵያ የሰዎችን dreams፣ የሰዎችን ራዕይ የማስወረድ ልዩ ችሎታ አላት። ይህም በመጥፎ አይደለም የምነግራችሁ። የሚመጣውን ነገር አውቃችሁ ስትገቡ የችግራችሁ ግማሹ ተፈቷል። ገብቷችኋል? ጅቡ መንገድ ላይ እንዳለ ካወቃችሁ በዚህ በኩል ትሄዳላችሁ። ጅቡ በዚህ ነው አለ። ጅብ አለመኖሩን ስታውቁ ነው ሄዳችሁ የምትበሉት። የትም ቦታ በምንም መስፈርት ሄዶ በቀና የሚያስተናግድ ሰው በሌለበት ሀገር አውሮፕላን ይዞ መምጣት እብደት ነው። አዎ። እኔ አንድ በጣም የማከብራቸውና የምወዳቸው እንደ አባቴም እንደ ወንድሜም እንደ ጓደኛ የማያቸው አሁን civil aviation የ safety ኃላፊ ነበሩና ሄድኩ። በጣም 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 እየፈራሁ እንደዚህ እያልኩ ነበር ቁጭ ብሎና እንደዚህ እንደዚህ አስቤያለሁ ምናምን ስል አዩኝና እርግጠኛ ነህ? አዎ። እና የአንተ አይነት እብድማ ያስፈልገናል አሉ። የመጀመሪያው ስለሆንኩ እንዴት አልኳቸው። እንዴ የመርካቶ ነጋዴ አንድ አውሮፕላን ተነሳች ከቦሌ አንድ አውሮፕላን ወደቀች እያለ ምን አስጨነቀው? ትንሽ ፎቅ ሁለት ሶስት ፎቅ ያኔ የዛሬ 25 ዓመት 23 ዓመት ሰርቶ እሷን አከራይቶ ይኖራል በሰላሙ። ግን እኔ ከራሴ ማለፊያውን ትምህርት ቤት የሰራሁበት ትምህርት ቤት ለመጀመር ብዬ አስቤ አይደለም። እኔ አሜሪካ ያየሁትን አይቻለሁ። At least ጥቂት ኢትዮጵያውያን ሽሮአቸውን እየበሉ ሲመቻቸው መጥተው እንዲማሩ አንድም ሁለት ሰው ብዬ ነበር የጀመርኩት።
እግዚአብሔር ረድቶን እስከ ዛሬ ከ150 በላይ ሰዎች license ኣቸውን አግኝተው ትላልቅ አውሮፕላኖች እያበረሩ ያሉ አሉ። አሁንም ግን ቅድም ስላለው አሁንም ግን እኛ ለምሳሌ ዛሬ ባለንበት 75 50 ተማሪ አሰልጥነን ለኢትዮጵያ አየር መንገድ ብንሰጥ፣ እኛ license አንሰጥም፣ civil aviation ነው የምንሰጠው። አየር መንገዱ ምናልባት 200 ሚሊዮን ብር እናድንለታለን። ይህን ታውቃላችሁ። አየር መንገዱ ለምሳሌ ራሱን አስተምሮ ራሱ ነው ከስሮ ምን ብሎ የሚያስተምረው አይደለም። እኔ ጋር መታችሁ ስትማሩ ከፍላችሁ ትማራላችሁ። እዛ ስትሄዱ license ኣችሁን ይዛችሁ ነው የምትሄዱት። Professionally በዓለም International Civil Aviation የተረጋገጠ license። ነገር ግን ያ የሆነ የሌለበትም ሁኔታ ነው ያለው በሰፊው። እዛ ውስጥ ለመግባት ስለማልፈልግ ነው በዚህ መድረክ ላይ። ቅድም እሱ ብሏል። ወጣቱን ወደ ተዘጋጀለት ከፍታ ሀገራችንም ለመውሰድ እኔ አይደለሁም አንድ አምስት 10 company ዎች ያስፈልጋሉ ኢትዮጵያ ውስጥ የሚያስተምሩ። በነገራችን ላይ የውርደታችን ልክ ከኬንያ፣ ከደቡብ አፍሪካ፣ ከጀርመን የ emergency አውሮፕላኖች የሚመጡት የሆነ ፈረንጅ፣ የሆነ አበሻ፣ የሆነ ገንዘብ ያለው ሰው የታመመ ሰው ይዞ ለመሄድ ከኬንያም ተነስቶ ይምጣ፣ እዚህ ነው በሽተኛ ያለው። ከጀርመንም ተነስቶ ይምጣ፣ እዚህ ነው ያለው። እነሱ እዚህ በሚወርዱበት ሰዓት እኔ የሚሄዱበት ሀገር ሆስፒታል ላስገባቸው በሚችለው ሰዓት ነው። ይህን ግን ለማን ተነግሮ ነው? ማን ይገባዋል? ኤርፖርት ውስጥ አምቡላንስ ማስገባት አይቻልም። በነገራችን ላይ እሱ ያውቃል። አሁን የብሶት ነገር አለ የምነግራችሁ ያለሁት challenge ኦች አሉ። ግን ያ challenge ያቆመኛል? ምናልባት እኔ ከሞትኩ ይቆም ይሆናል ቻሌንጁ። እስከዛ ድረስ ግን I'll never give up ለራሴ። ለምንድን ነው give up የማታረገው ካላችሁኝ፣ እኔ give up ካረኩ ብዙዎቻችሁ ብዙ ነገር give up ታደርጋላችሁ። ከዚህ ውስጥ ሁለት ሶስት አቪዬሽን ውስጥ፣ አንድ 10 medicine ውስጥ፣ ሌሎቻችሁ law ውስጥ፣ ሌሎቻችሁ ፖለቲካ ውስጥ እንድትገቡ እፈልጋለሁ። ምኞቴን ነው። እኔም እንደዚሁ ጠብ ማለት ከጀመርኩ፣ አንተም ጠብ ማለት፣ ወንድሜም፣ ሁላችሁም እያንዳንዳችሁ ከጀመራችሁ ሀገርም የለንም፣ future ም የለንም። እንዳልኳችሁ ስድስት ልጆች አለኝ። ልጆቼ እኔ ካቆምኩበት እኔ ማልመውን በተግባር እንዲያሳዩ እፈልጋለሁ። ልጆቼ ደግሞ እናንተም ናችሁ አንዳንዶቻችሁ። እና ጊዜ ለማዳን ያህል በስኬት ውስጥ ምን ይጠቅማል ካላችሁ ለእኔ የሰራልኝ ምንድን ነው ታዲያ አንተ ሰራልህ፣ በዚህ ሁሉ ችግር ውስጥ እንዴት ትዕግስት ቻልክ፣ እንዴት ሰርተህ አለፍክ፣ እንዴት ኖርክ ካላችሁ እኔ የሃይማኖት ጉዳይ አይደለም፣ ነገር ግን የጥበብ መጀመሪያ እግዚአብሔርን መፍራት ነው የምትለዋ ነገር ያቺ ነች። ልንገራችሁ ለምን እንደሆነ። የጥበብ መጀመሪያ የእውቀት ሁሉ መጀመሪያ ነው አይደለም? ጥበብ ካለ ብልጥ ነህ። ጥበብ ካለ ጉቦ አትሰጥም። መንገዱ ይረዝምብሃል፣ ግን ትደርሳለህ። አይደለም? አቋራጭ ለማንም ሰው አይጠቅምም። ከዚህ ከሰባተኛ ፎቅ ላይ በገመድ መውረድ ይቻላል፣ አቋራጭ ነው። በዛ መመለስ ግን አይቻልም። ብታምኑ ባታምኑ ብዙ ሚሊዮን ብር ሳልሰራ የማገኝበት አጋጣሚዎች አጋጥሞኛል። አሁን እንዳው አንድ ጊዜ ሶማሌ ሄጄ የ piracy የነበረ ጊዜ፣ መርከብ እየጠለፉ የሚያደርጉት ጊዜ ጠሩኝ የሆነ ቢሮ፣ የኤርፖርቱ ማኔጀር እና ሌላ የሚኒስቴር ምናምን ተወካይ ነኝ ያለ ሰው። እዚች 20 ኪሎ ሜትር GPS ኡን እንሰጥሃለን፣ የአንተ ስራ የምሰጥህን ገንዘብ ወስደህ ከሶማሊያ ጣል አድርገህ ማለፍ ነው። በነገራችን ላይ ናይሮቢ የማውቃቸው ሰዎች ድርጅቶች አሉ ለዚህ ብሎ አውሮፕላን የገዙ። እኔ ግን ሌላ የሆነ መንገደኛ ይዤ ሄጄ ባዶን ነበር የምመለሰው። ከፈለግ ካሉኝ መተንፈስ ነው ያቃተኝ። እኔ ለምን በአንድ በኩል ብታምኑ ባታምኑ 100,000 ዶላር ነች እሰጣለሁ ነው ያሉት። 5 10 ሚሊዮን ነው የምጥልላቸው። 100,000 ዶላር ካገኘሁ ነው የጡረታ ነው የምወጣው። ገብታችኋል? እሱ ራሱ ፈተና ነው። ከዛ በኋላ ግን አሜሪካኖቹም ሊያዩ ይችላሉ። ገንዘቡን ይዤ መጥቼ ኢትዮጵያስ መንግስት ምን ይላል?
እነሱስ ልክ ገንዘቡን ስጥል ከገንዘብ ይልቅ አንድ ጥይት ቢያቀብሉኝስ? ምን አልኳቸው? አይ በጣም ደስ ይለኛል፣ አለቃዬም በጣም የሚመቸው ይመስለኛል። እሱን አማክሬ ነገ ልደውልላቸው አልኩ። ተነሳሉኝ። ተነስቼ ለ20 ደቂቃ ፓውንዱን አልመለስኩም። እንደ ሌባ ነው ከዛ ያጠፋሁት። ከዛ በኋላም ሄጄ አላውቅም። እውነቴን ነው የምላችሁ። $100,000 ስንል አሁን ቀላል ነው፣ ቀላል የመስለው ሰው ካለ እኔ እንጃ፣ በጣም ብዙ ብር ነው። ግን ህይወቴን ግን አይለውጥም። ቅድም እሱ ብሏል። ብር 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 ብላችሁ ብር ጋር ስትደርሱ የታሰበለት ነገር አይደለም። Integrity matters። Integrity ደግሞ እግዚአብሔርን ስትፈሩ ደግሞ የቄሳር ለቄሳር፣ የእግዚአብሔር ለእግዚአብሔር። በነገራችን ላይ ግብር እንደዚህ ምርር እያደረጉን ግብር በደስታ ነው የምከፍለው። ምክንያቱም ትላንትና እዚህ አዲስ አበባ በ2 ብር የሰራሁበት ከተማ ነው በቀን። ዛሬ እኔ ቀጣሪ ሆኜ ስራ ሰርቼ ምናምን ነገር አውሮፕላን በርሬ ታክስ ብከፍል ለእኔ ክብሬ ነው። ታክስ ለመንግስት favor አይደለም። ይሄ ምናልባት ለዚህ ብለው የሚያውቁኝ ብዙ ሰዎች ይኖራሉ። ታክስ ዛሬ ባድሜና ሽራሮ አካባቢ ያሉ ወታደሮች ናቸው እየሞቱ። ታክስ ተንፈላሰን የመጣንበት መንገድ ነው። ቢያንስም ቢበዛ ታክስ ጥቁር አንበሳ ነው፣ ቢያንስም ቢበዛ። ስለዚህ የጥበብ መጀመሪያ እግዚአብሔር መፍራት ከሆነ ታክስ መክፈል። ሌላው ትደርሳላችሁ፣ ስትደርሱ አይደለም ትደርሳላችሁ፣ አውቃለሁ ብዙዎቻችሁ all of you ከሰራችሁ እዛ ጋር ስትደርሱ መሰላሉን ስትወጡ መሰላሉን የያዙላችሁን ሰዎች አትርሱ። ምክንያቱም በዛችሁ መሰላል ተመልሳችሁ ስትወርዱ ያ ሰውዬ ሊያስፈልጋችሁ ይችላል። እየሰማችሁኝ ነው? ብዙ ጊዜ ብዙ ጊዜ የምናገኘው ነገር ብዙ ነገር ያሳጣናል። ከዛ ውስጥ ብዙ ሰው ነው። ሰውን ካከበራችሁ dividend ኡ ከባንክ እንትን dividend የበለጠ ነው። ራሳችሁን ከማንም በላይ አድርጋችሁ አትመልከቱ። ለምን? ምንም ስላልሆናችሁ። እኔ መስሪያ ቤቴ ቁጭ ብለን ይሄ እንደዚህ ባሆን አይሻልም ምናምን ነገር፣ ምን አሁን አንተ ምን አባክ ምናምን ነገር፣ ቀስ ብዬ ያልነገርኩት ሰውዬ ስለ ጮኩበት ልሰማኝ ነው ስታስቡ። ብዙ ጊዜ ደግሞ ወንድሜ ከኔ ይሻላል፣ ብትወዱም ባትወዱም ብትፈልጉም ባትፈልጉም። እኔ by default እዛ ጋር ቁጭ ብያለሁ። ካፕቴን ሰለሞን ስም ተሰጥቶኛል። ከኔ የበለጠ የሚያውቁ ጩጬ ልጆች አሉ። ከኔ የበለጠ የሚያውቁ ትልልቅ ሰዎች አሉ። ስለዚህ ራሳችሁን የነገሮች ልክ አድርጋችሁ አትመልከቱ። ልክ ካልኩ አይቀር የስኬታችሁ ልክ፣ የህልማችሁ ልክ፣ የራእያችሁ ልክ ሌላ ሰው አይሁን። በቃ እሷ ጋር ከደረሳችሁ በቃ እንደ እሷ አይነት መኪና ከነዳችሁ ያየኋቸው ሰዎች አሉ። እግር ለእግር እየተከታተሉ የሰው መኪናና የሰው ቤት ወይም ደግሞ no, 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 no። እኔ አንድ የዛሬ 25 ዓመት ለመጀመሪያ ጊዜ ክፋት ፊት ለፊት አየሁት። አንድ በጣም ማከብረው ሰው ቤት ይሰራ ነበር። ያኔ ብዙ ፎቅ የለም፣ ጎረቤቴና ሄጄ ቤቱን አየሁለት እና ስመለከተው በጣም የሚገርም ቤት ነው እና already ፈረንጆች ተከራይተውታል ምናምን ነገር እና በ brick የተሰራ በጣም beautiful gorgeous የሆነ ቤት ከመንገድ ማዶ አለ። Wow፣ እዚህ ሰፈር አሪፍ ቤቶች እየሰራችሁ ነው እና ሰፈሩም ራሱ ይነሳል ስለ አይ ያ ሰው ያ ቤት የጓደኛ ነው አለኝ። አሁን ተጣልተናል አለ። ምን አጣላችሁ አልኩት። አንተ ይሄንን ፎቅ እስክትሰራ ድረስ እዚህ ሰፈር የኔ ቤት ነበር። Number one የተነገረኝን ነው፣ ወሬ የሰማሁትን ሳይሆን የተነገረኝን ነው የምነግራችሁ። ስለዚህ አሁን ወይን ሽጬ መውጣት አለብኝ ወይንም አፍርሼ መስራት አለብኝ። ልኬታችሁ፣ የህይወት ልኬታችሁ፣ የ success ልኬታችሁ ሰው ከሆነ ራሳችሁን ብትገመግሙ ጥሩ ነው። Plus ዛሬ ያላችሁበት የቆማችሁበት ቦታ ባላችሁ ኪሳችሁ ውስጥ ባለ ገንዘብ ልክ ከሆነ፣ በአዲሱ ግኝት፣ በአዲሱ ገንዘባችሁ፣ በአዲሱ ኑሯችሁ፣ በአዲሱ success ኣችሁ ያገኛችኋቸው አዳዲሶቹ ጓደኞቻችሁ ከሆነ ቆም ብላችሁ ፍሬን ይዛችሁ ሞተሩን አጥፍታችሁ ብታስቡ ጥሩ ነው። ምክንያቱም ከዛ በኋላ ብዙ ቦታ አትሄዱም። ለራሳችሁ ታማኞች ሁኑ። በቃ ለራሳችሁ ታማኝነት ለራስ ነው። ከራስ ሰው ለራሱ ታማኝ ካልሆነ ለእግዚአብሔርም ታማኝ አይሆንም፣ ለጓደኞቹ አይሆንም፣ ለስራው አይሆንም። ጉቦን እንዳልኩት መቃወም ብቻ ሳይሆን just don't do it። በቃ አንዴ ካላረጋችሁ ሁለተኛ አይለምድባችሁም። እኔ ጉቦ አልሰጥም። ትራፊክ አንዳንድ ጊዜ 30 ደቂቃ ተከራክሬ ነው የምሄደው። በግፍ ያቆሙኛል። ጉቦ እኔ እነግራቸዋለሁ። እኔ ክርስቲያን ነኝ፣ ገንዘብ አልሰጥም፣ ጉቦ አልሰጥም፣ ግን እንዳላጠፋ ደግሞ አውቃለሁ። ተከራክሮ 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 በቃ የሚያደርገው ሰጥ እንደ እርሱ አይነት ጥሩ ሰው እንዴት ምን ብዬ ነው የምቀጣው ምናምን ብሎ ይለቀኛል። መጀመሪያውኑ ለምን ታቆመኛለህ? እና ላይመች ይችላል። በምትሄዱበት መንገድ ብዙ ነገሮች መሰናክል፣ ብዙ ነገሮች በአቋራጭ ቢሆኑ ደስ ይለኛል። ግን እኔ ብዙ ከጸጉር በስተቀር ምንም መቀረብኝ የለም። በእውነት ነው የምላችሁ። ምንም እሱም ጊዜውን ጠብቆ ይሄዳል። ቢኖርም እቀባዋለሁ ምና I don't know፣ ላልቀባም እችላለሁ። ግን seriously በራሳችሁ ላይ አተኩሩ፣ ለ success ኣችሁ። እግዚአብሔርን ፍሩ። እግዚአብሔርን ስትፈሩ return ኑ በጣም ብዙ ነው። ሰው ስትፈሩ ግን ወጥመድ ነው ሁል ጊዜ። ሰው ለመሆን ስትፈልጉ ራሳችሁን ሰውነት ትረሳላችሁ፣ የራሳችሁን ማንነት ትረሳላችሁ፣ የራሳችሁን quality ትረሳላችሁ። በነገራችን ላይ እግዚአብሔር በእናንተ ልብ ውስጥ ያስቀመጠው ሌላ ሰው ውስጥ አላስቀመጠም። አንድ ምሳሌ ብቻ ነግሬያችሁ ልውረድ። የቤቴ ነገር ነውና የሆኑ ወጣቶች ነበሩ የዛሬ 25 ዓመት 23 ዓመት ገደማና ሙዚቀኞች ናቸው። ያሬድ የተማሩ ምናምን በጣም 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 በዚህ ላይ ያሬድ መማራቸው አይደለም፣ በጣም sharp የሆኑ ሙዚቀኞች። አንዳንዶቹ ወደ ዘፈን፣ ወደ ስቱዲዮ፣ ወደ ምናምን ገባን ብለው በዛ መጠጥ ምናምን ጀመሩ። በዛ ምናምን ነገር እነዚህ international መጫወት የሚችሉ ልጆች ናቸው የምላችሁ። አንዳንዶቹ ራሳቸውን ነገር ጀመሩ። አንዳንዶቹ ትንሽ 2ም 3ም 10ም ሺህ ብር ሲያገኙ የራሳቸውን ንግድ ጀመሩ። አንዳንዶቹ professionally ሞቱ፣ አንዳንዶቹ physically ሞቱ። አንድ ልጅ ግን ነበር። ይሄ ልጅ እስከ ሌሊቱ፣ አንድ ሰሞን እኔ ቤት እኖር ነበር። ለዚህ ነው የማውቀው። እስከ ሌሊቱ 6 ሰዓት 8 ሰዓት ቀን ስሰራ ውሎ ቁጭ ብሎ ሲጎረጉር ያድራል። እዛው እኔ ጋር እያለ ቴፕ ቀድቶ በርክሊ ላከ፣ ካሊፎርኒያ። በርክሊ ማለት የዓለም በቃ ኦክስፎርድ፣ የሙዚቃ ኦክስፎርድ። ብታምኑ ባታምኑ ተቀበሉት scholarship። ልጁ 5 ሳንቲም የለውም ኢትዮጵያ። ሰዎች ተሰባስበን፣ ይህም በደስታ ነው የምነግራቸው፣ ተሰባስበን ሄደ፣ ትምህርቱን ጨረሰ። የትም ቦታ ገብቶ ስቱዲዮ ገብቶ ልጁ ህይወቱን ሊመራ ይችላል አይደለም? No፣ አሜሪካን ዞራት live ከሌሎቹ ጋር ብሎ። አሁን እሱ ልጅ አሜሪካ ውስጥ አሉ ከሚባሉ ጃዝ ተጫዋቾች በቃ ስም ካላቸው መጨረሻ ጥግ ከደረሱ ጋር ቆሞ ይጫወታል። ብዙ ጊዜ የምናደርጋቸው ነገሮች ትንሽ የምርጫ ጉዳይ ነች። መንገድ ካልጠፋባችሁ በስተቀር በሰው ኮቴ አትሂዱ። የራሳችሁን ኮቴ፣ የራሳችሁን mark፣ የራሳችሁን ህልም፣ የራሳችሁን እምነት ተከትላችሁ ተጓዙ። ማናችንም unique አይደለንም። እዚህ ማናችንም ቤትን ከመሸጥ የበለጠ እብደት የለም። እኔ በነገራችን ላይ ጥሩ ይከፈለኝ ነበር። ለውጭ ድርጅት ፓይለት ነበርኩ። ይህችን ብቻ ልንገራችሁ። ለእኔ መኪና ነበረኝ፣ ለሚስቴ መኪና ነበራት፣ ትላልቅ መኪና ፓጀሮዎች። ያኔ ዛሬ ምናልባት 200-300 ሺህ ብር ክራይ ቤት ውስጥ ነበር የምኖረው። እንደ ፈረንጅ ነው የሚያኖሩኝ። ፈረንጆች እንዴት ነው የምኖረው ስለምታውቁ፣ ደሞዝ አለኝ፣ ግብር የለብኝም። ውጭ ሀገር በአመት ሁለት ጊዜ business class ነው። ያ ድርጅት ከዚህ ሲወጣ፣ ከኢትዮጵያ ሲወጣ አልወጣም አልኩ። ሶስት ምርጫ ሰጡኝ። አንድ፣ እኛ መተን እናስተዳድረዋለን አንተ ብትጀምርም። ሁለት፣ ያልንህ ሶስት ሀገሮች እንሰጥሃለን ምርጫ። ሶስተኛው እና በቃ እናሰናብታለን አሉኝ። አይ፣ አብረን ተከባብረን ተዋደን ኖረናል 11 ዓመት፣ 11 ዓመት ተኩል ሰርቻለሁ እነሱ ጋር። እናንተንም ክፉ አላረጋችሁም፣ እኔ resign አድርጌያለሁ አልኳቸው። ልክ እናንተ at that time ሌላ የማታምኑት ነገር ብር ጥሩ አገኛለሁ ደሞዝ፣ እኔ ገንዘብ መያዝ አልችልም። ወደ 3000 የኢትዮጵያ ብር ነበረኝ በአጋጣሚ ባንኬ ውስጥ። I quit። ነገር ግን ከልጅነቴ ጀምሮ የሚያውቁኝ፣ ከ high school ጀምሮ የሚያውቁኝ ፈረንጆች፣ የኔን integrity የሚያውቁ፣ እንደዛ አይባልም አለ፣ ግን ያው እንደ ቤተሰብ እንናገር ብዬ ነው። ብዙ ፈተናዎችን ስላለፍኩና በእነሱ አይን ያን የ955 ሺህ ዶላር፣ 1 ሚሊዮን ዶላር አውሮፕላን በብድር ሰጡኝ። በስንት ዓመት ብድር? በ7 ዓመት ብድር። Okay። ያችን አውሮፕላን የመጀመሪያ ቀን ስነሳ ጸሎት ጸለይኩ እና ምንድነው ጸሎቴ? በጣም የሚያስቅ ጸሎት ነው። Stupid ጸሎት ነው። እውነተኛ ጥሩ ጸሎት አልነበረም። እግዚአብሔር ሆይ፣ ቦይንጎች ይከሰከሳሉ አውቃለሁ። እባክህ 3 ወር ብቻ ስጠኝ አልኩት። እውነቴን ነው የምላችሁ። ለምን እኔ ስነሳ ያለ እኔ ጥፋት ክንፉ እንኳን ቢወድቅ ይኸውላችሁ ለጥቁር ሰጥተን ይባላል፣ ለኢትዮጵያዊ ሰጥተን ይባላል። እግዚአብሔርም ረዳኝ። አውሮፕላን አሁንም ዛሬም እየበረረች ነው። ትላንትና በርሬያታለሁ። የ7 ዓመት ዕዳዬን በ4 ዓመት ተኩል ከፍዬ ጨረስኩ። ይሄን አረኩ ለማለት አይደለም። የመጨረሻ ቃል የምነግራችሁ፣ ምናልባት ሁሉም ከረሳችሁ ያልኳችሁን እችን አትርሱ። ዛሬ የዘራችኋት አንድ ፍሬ መቼ እንደምትበቅል አላቅም። የት ጋር እንደምትበቅል አላቅም። ጥሩ ትሁን መጥፎ፣ ግን የሆነ ቦታ ደርሳችሁ ስትመጡ በቅላ ትጠብቃችኋለች። ስለዚህ የምትዘሩትን ፍሬ፣ የምትናገሩት፣ የምታልሙትን ነገር ተጠንቅቃችሁ አድርጉ። አመሰግናለሁ።